ሞስኮ በተቆጣጠረቻቸው የዩክሬን ግዛቶች ህዝበ ውሳኔ ማድረጓና በህዝበ ውሳኔውም የሩሲያ ፌዴሬሽን አካል የሚያደርጋቸውን ውሳኔ ማሳለፋቸውን ተከትሎ ቀድሞም በቋፍ ላይ ያለው የአሜሪካና የኔቶ ጉዳይ ዳግም አገርሽቷል። እነዚህ ግዛቶች 15% የኪየቭ ይዞታን መሸፈናቸውና የኢንዱስትሪና የግብርና እምብርት መሆናቸው ከዘለንስኪም በላይ ባይደንና የብራሰልሱን ህብረት ክፉኛ አበሳጭቷል። ፑቲንም የእነዚህን አካባቢዎች ጸጥታና ደህንነታቸውን ለማስጠበቅ ሩሲያ ያሏትን ዘመናዊ መሳሪያዎች ከኑክለር ጀምሮ በግዛቶቹ እንደሚተክሉ ማረጋገጣቸውና ደጋግመው ኑክለር የሚለውን ቃል የሞስኮ ሰዎችን መጥራታቸው የነጩ ቤተ መንግስት አለቆችን እንቅልፍ ነስቷቸዋል። እንደ ዘ ጋርዲያን ዘገባ አሁን ላይ በዋሽንግተን በኩል የሚሆን በብራሰልሱ ህብረትና በኔቶ በኩል የሚነሳው ውስጣዊ ስጋት ሰውየው በዚህ አያያዝና አቋማቸው ለአውሮፓ ሀገራትም ይሁን ለኔቶ አባላቶቹ የሚመለሱ አይነት አይመስሉም። ለዚህም የምስራቅ አውሮፓ ሀገራት ይኸው ጥቁር ደመና አንዣቦባቸዋል ሲልም አስነብቧል። በእርግጥ ይላሉ የስቴት ዩኒቨርሲቲ የጂኦፖለቲክስ ተመራማሪውና የስትራቴጂ ጉዳዮች አማካሪው ፕሮፌሰር ሚክጃን ካውል፣ የሊቱዌኒያ ጉዳይና የሀገሪቱ አቋም ምናልባትም ሀገሪቱን ቀድሞ የገና ዳቦ እንዳያደርጋት ስጋታቸውን አስቀምጠዋል። ለዚህም በዋነኛነት ሊቱዌኒያ ሞስኮን ወደ ካሊኒንግራድ ለማለፍ መከልከሏን ተከትሎ ሀገሪቱ የፑቲንን ጥፊ እንዳትቀምስ በእጅጉ ያሰጋኛል ይላሉ። ከግሎባል ኒውስ ጋር ቆይታ የነበራቸውና ሀገሪቱ የኔቶ አባል ስለሆነች በእርግጥ ሞስኮ ደፍራ ክንዷን ልታነሳባት ትችላለች ወይ ተብሎ የተጠየቁት የመካከለኛው ምስራቅና የአውሮፓ የትብብር ማዕከል አማካሪው አርትሮ ሰርመን ደግሞ ኔቶም ይሁን አሜሪካ አሁን ባላቸው ቁመና የፑቲንን ያክል አያስፈሩም። ደግሞም በክሬሚያ አንዳች ለውጥ ማምጣት ባለመቻላቸው ያን ያክል ፈተና አይሆኑም። ነገሩ የማይናከስ ውሻ ጩኸት ያበዛል አይነት ነው በማለት ፑቲን ከፈለጉ ሁሉንም ያደርጉታል፣ ግን ደግሞ እልቂትም አለ ሲሉም አስጠንቅቀዋል። አሁን እየወጡ ባሉ መረጃዎች የነገሮች በዚህ ልክ መሄድ ያበሳጫት አሜሪካ አንድ እርምጃ ወደፊት ለመራመድ የወሰነች ትመስላለች። አዛውንቱ መሪ ፕሬዝደንት ጆ ባይደን በሀገራቸው ፊት አውራሪነት የሚመራው የኔቶ አባል ሀገራት አንድ ኢንች እንኳ በሩሲያ እንደማይነካ መተማመኛን ሰጥተዋል።
አሜሪካ መራሹ የኔቶ ስብስብ እያንዳንዷን የኔቶ አባል ሀገር ሉዓላዊነት በአስተማማኝ መንገድ ያስከብራል። አንዲት ኢንች መሬታችን እንኳን ብትሆን አትነካም። እደግመዋለሁ፣ አንድም ኢንች የኔቶ አባል ሀገር መሬት አትነካም። ሚስተር ፑቲን፣ የተናገርኩትን እንዳይረሱ።
ለመሆኑ ሩሲያና ፑቲን በዚህ ጦርነት ኔቶ ላይ አንዳች እርምጃ እንዲወስዱ ይችሉ ይሆን? እንደ ኔቶ ዋና ጸሐፊ የንስ ስቶልተንበርግ የጦርነቱ ቀጥተኛ ተሳታፊ አይደለም ኔቶ፣ ግን ደግሞ ዩክሬን ነጻነቷን እንድትቀዳጅ የሚችለውን ሁሉ ድጋፍ ያደርጋሉ። ታዲያ ችግሩስ እሱ አይደል ወይ የሚል ጥያቄ የቀረበላቸው ስቶልተንበርግ አሁንም ከመርዳትና ከመደገፍ አንመለስም የሚል ማረጋገጫቸውን ሰጥተዋል። ይህ ከሆነ ታዲያ ፕሬዝደንት ፑቲን ኑክሌር ሊጠቀሙ አይችሉም ወይ በሚል ለቀረበላቸው ጥያቄ ይህ አደገኛ ጨዋታ ነው፣ ምናልባትም ጦርነቱን ብቻ ሳይሆን ጉዳዩ የዓለም ቅርጽን ሊቀይር ይችላል የሚል ስጋታቸውንም ተናግረዋል።
በፕሬዝዳንት ፑቲንና በባልደረቦቻቸው እየተነገረ ያለው ነገር ፍጹም አደገኛ ነው፣ ደግሞም ኃላፊነት የጎደለውም ጭምር። ነገር ግን ይህን ነገር ፕሬዝዳንቱና አመራራቸው ደጋግመው ደጋግመው እየነገሩን ነው። ይሁን እንጂ ያ እውነታውን መቀየር አይቻለውም። ይልቁንም ነገሮችን ወደ ከፋና አደገኛ ሁኔታ ይመራቸዋል። የከፋና አስቀያሚ እልቂትን በሩሲያ ላይ ያስከትላል። የጦርነቱን ተፈጥሯዊ ቁመናም ይቀይረዋል። እናም አንድ ነገር ግልጽ ላድርግ፣ የኒውክሌር ጦርነት አሸናፊ የለውም እና በሱ መቀለድ ይቁም። ኔቶና የኔቶ አባል ሀገራትም መልእክታችን ግልጽ ነው። ሩሲያ ይህን ማቆም አለባት።
በእርግጥ ፕሬዝደንት ቭላዲሚር ፑቲንና ሀገራቸው የደህንነት ስጋታቸው ካየለ ኑክለርን ጨምሮ የተለያዩ ዘመናዊና እስካሁን ዓለም ያላያቸውን የጦር መሳሪያዎችን እንደሚጠቀሙ ደጋግመው እየገለጹ ናቸው። ለመሆኑ የዩክሬን ግዛቶች ወደ ሩሲያ መጠቃለላቸውን ተከትሎ ኔቶ ምን ምላሽ ሰጠ? እንደ ኤንቢሲ ኒውስ መረጃ በፍጥነት የኔቶ አባል ሀገራት የመሆን ጥያቄዋን ተከትሎ ጦርነቱ አስፈሪ ስለመሆኑ አመላክቷል። በተለይም ደግሞ ኔቶ አባልነቱን በዚህ ሰዓት ከመቀበል ይልቅ የተለያዩ ወታደራዊና ኢኮኖሚያዊ ድጋፎችን ይበልጥ ለማሳደግ መወሰኑ የተሻለ አካሄድ ስለመሆኑ ዋና ጸሐፊው አረጋግጠዋል።
የተሻለውና አዋጭም ሊሆን የሚችለው የአጸፋ ምላሽ በእኛ በኩል አሁንም ቀጣይነት ባለው መልኩ ዩክሬንና አመራሩን መደገፍ ነው። ድጋፋችንም ወታደራዊ መሳሪያ ብቻ ሳይሆን አመራሩን የማብቃትና ኢኮኖሚውን ለማጠንከር የፋይናንስ ድጋፍም እያደረግን ነው። ይህንም አጠናክረን እንቀጥላለን። ፕሬዚዳንት ባይደንና አሜሪካ ተጨማሪ ድጋፎቹን አሳውቀዋል። በሌላ በኩል ጀርመን፣ ፈረንሳይ ዴንማርክ፣ ኖርዌይና ሌሎችም አዳዲስ ድጋፎችን እንደሚያደርጉ አሳውቀዋል። ሁሉም የኔቶ አባላት ድጋፋቸውን እያሳደጉ ዩክሬንን ነፃ ለማውጣትና የተነጠቀችውን ለማስመለስ እየጣሩ ናቸው።
የከርቲንና የኪንግስተን ዩኒቨርሲቲ ከፍተኛ የፖለቲካ ተመራማሪዎቹ አንድሪያስ ኡምሌንድና ፕሮፌሰር ሚሼል አሪው ጆንሰን አስፈሪው ጦርነት ከዚህ በኋላ ሊሆን ይችላል ይላሉ። ምክንያቱም ዩክሬን የምታገኘው የጦር መሳሪያ ረጅም ተወንጫፊ ሊሆን ይችላል፣ አሊያ ደግሞ በቀደሙት ግዛቶች ላይ ጥቃት ማድረሷ አይቀሬ ነው። ወዲህ ደግሞ የሞስኮ ወታደሮች እያፈገፈጉ ናቸው። ይህ ደግሞ ውጊያው በቴክኖሎጂና ከቀደመው በከበደ መንገድ ለመካሄዱ አመላካች ስለመሆኑም የደህንነትና ወታደራዊ ጉዳዮች ባለሙያው ዶክተር ፔድሮ ኩማን ተናግረዋል። ሌላኛዋ የአሜሪካና አጋሮቿ ፈተና የሆነችው ሰሜን ኮሪያም ለማመን የሚከብዱ ተደጋጋሚ የሚሳኤል ሙከራዎችን እያደረገች ትገኛለች። ፒዮንግያንግ ዛሬ ላይ ያስወነጨፈቻቸው ሚሳኤሎቿ 4600 ኪሎ ሜትሮችን የሚምዘገዘጉ ሲሆኑ እስከ 1000 ኪሎ ሜትር ከፍታ ደግሞ ወደ ላይ ይመጥቃሉ። የሚሳኤሎቹም ተደጋግሞ መሞከር አሜሪካን ጨምሮ ለሶልና ቶኪዮ ከፍተኛ እረፍት ነስቷቸዋል። እናም ዓለም በዚህም በዚያም ወጥረው የያዟት ገመዶቿ ከመሳሳብ ብዛት ተበጥሰው እልቂቱ እንዳይከፋም ክፉኛ አስግቷል እየተባለ ነው።